አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች እንደምናላችሁ፣ እንደምንቆያችሁ፣ ደህና ዋላችሁ፣ ደህና አደራችሁ። እንግዲህ እኛ ጋር ያው ቀን ነው፣ እናንተ ጋም ደግሞ አገር ውስጥም ውጭም ያላችሁ ቀንም ማታም ሊሆን ይችላል። ደህና አደራችሁ፣ ደህና ዋላችሁ በሚለው ይሆነልኝ እና ውድ ተመልካቾቼ አልቀመጥ እያለ ነው እና እንደምን አላችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዲሁም የአላህ ራህመትና እዝነት አይለያችሁ፣ በያላችሁበት ሰላማችሁ ብዝት ይበልልኝ። እና ዛሬ መጥተናል። እንግዲህ የመጣነውም ለምንድን ነው ምንድን ነው እሱም የመጣሁበት እንግዲህ ያው በአጠቃላይ እንደ አጠቃላይ ሲሆን ማለት ነው በቃ ምን ልበላችሁ በቃ ለምስጋናም ነው፣ አድናቆቴን ልገልጽ ነው። በቃ በአጠቃላይ እንደ አጠቃላይ ሲሆን አድናቂዎቻቸው ነኝ። እናም ደግሞ የማን አድናቂዎች ነኝ የሚለውን ደግሞ እነግራችኋለሁኝ። እሱም ደግሞ ምንድነው ጥንድ ጥንዶቹ ሁለት ሁለት ጥንድ ጥንዶቹ ወይም ደግሞ ባለትዳሮች ሆነው ወጣቶች ናቸው። ጊዜ የማይቀይራቸው፣ ዘመን የማይቀይራቸው፣ ሲፈምሱ ወይም ደግሞ ሲያገኙ ምንም ነገር በቃ የማይቀይራቸው ሰዎች አሉና ነው እና እነሱን ሳላደንቅ አላልፍም ብዬ ነው ዛሬ ያው ላደንቅ ነው። በቃ አድናቆቴንም ልገልጽ ነው። በዛውም ደግሞ በቃ በዛውም ለነሱ share share አድርጉልኝ ማለት ነው። ደግሞ ገና ፊት ፊት አትበይ famous ኦች ላይ እንዳትሉኝ፣ ምን ችግር አለው ብልም ማለት ነው። አድርሱልኝ፣ share አድርጉልኝ ብልም ምንም ችግር ያለው አይመስለኝም፣ የለውምም። ምክንያቱም በቃ ያው famous ባልሆንም ባላድግም ያው በቃ እማያቸው የምከታተላቸው የምወዳቸውን ሰዎች አደንቃለሁኝ። ማድነቅም ደግሞ ምን ልበላችሁ መብቴ ነው አይደል? እና እነሱም እነማን ናቸው? በትልቁ በቃ ምን ልበላችሁ የእውነት በቃ የብዙዎቹን ቀልብ የሳቡ በቃ ምን ልበላችሁ በዚህን ዘመን ብቻ ሳይሆን በቃ አለ አይደል ምን ልበላችሁ እና ሳላደንቅ አላልፍም ብዬ ነው አድናቆቴንም ልገልጽ ነው የመጣሁትኝ። እናም እነሱም ደግሞ እነማን ናቸው የሚለውን እናያለን ማለት ነው። ይቅርታ አልቀመጥ እያለ ነው እንግዲህ። እና እህት ወንድሞቼ እነሱም ደግሞ እነማን ናቸው? ፋኒ እና ሳምሪ ማለት ነው። እኔ በጣም በጣም ከሚገርመው በላይ የእውነት በጣም ነው ማደንቃቸው። በጣም ነው ደግሞ በአጠቃላይ ስልክ መያዝ ከጀመርኩ ጀምሮ ስከታተላቸው ነበረ በዚህ እነሱን ማለት ነው። መጀመሪያ ላይ ዩቲዩብ ላይ ሳይደርሱ በፊት እንትን ላይ ነበሩ፣ ፌስቡክ ላይ ነበሩ። ፌስቡክ ላይ ራሱ እየተከታተልኳቸው እያለ ወደ ዩቲዩብ ተቀየሩ እና ዩቲዩብም ላይ ደግሞ እስከ ዛሬም እያየኋቸው ነው። እናም ደግሞ እነሱ እነማን ናቸው? ፋኒና ሳምሪ ማለት ነው። ወጣቶች ናቸው በእድሜም እሷም ሆነ እሱ በጣም በጣም በቃ ምን ልበላችሁ በጣም ወጣቶች ናቸው። የመጨረሻ ማለት ነው ልጅ ናቸው፣ ወጣት ናቸው። እነሱም ደግሞ ምንድን ናቸው በዚህ በልጅነታቸው በዚህ በወጣትነታቸው ሆነው እንግዲህ እንደምታያቸው እየኖሩ ነው ያለው እያየናቸው ያለው እንደ አጠቃላይ ማለት ነው። የምር በጣም ብዙዎቻችሁ ማለት ነው ከነሱ ላይ መማር ወይም ደግሞ መገንዘብ ያለባችሁ ነገር አለ፣ ያለብን ነገር እሱም ምንድን ነው? እነሱ አሁን ወጣቶች ናቸው። በወጣትነታቸው ደግሞ እንግዲህ አስቧቸው እንዴት እንደሚኖሩ። አንድ ቀን እንኳን እኔ ከበፊትም ጀምሮ social ፌስቡክ ላይ ስከታተላቸው ጀምሮ እንግዲህ እስከ ዛሬም እየተከታተልኳቸው ነው። በቃ በአጠቃላይ ማለት ነው ምንም ጊዜ የማይቀይራቸው ዘመን ማለቴ የማይቀይራቸው ስላችሁ ጸባያቸውን ማለት ነው። ጸባያቸውን ከመጀመሪያም ጀምሮ እስከ ዛሬ በቃ እንደዛው እንደምታያቸው ናቸው። ብዙዎቹ ደግሞ እነሱ አሁን ለምሳሌ ሲፈምሱም የተቀየሩት ነገር የለም። ከፈመሱም በኋላ ደግሞ የቀየሩት ነገር የለም። በቃ ያው ነው ጸባያቸው። የሚያቀርቡትም ነገር ደግሞ ለህዝብም ደግሞ የሚያካፍሉት የህዝቡንም ቀልብ ደግሞ የሳቡበት ምክንያት አንደኛው ይሄ ነው። በወጣትነታቸው ሆነው ጥሩ ጥሩ ነገሮችን እየሰሩ ያው የራሳቸው የሆነውን ነገር ይሄ ነገር ይሆናል ለነሱ ምናካፍል ብለው ይዘው እየመጡ ነው ስናቃቸው የነበረው እንጂ እንደ ሌሎቹ famous ኦች ወይም ደግሞ YouTuber ኦች በየጊዜው እየቀያየራቸው ወይም ደግሞ ያልሆነ ነገር እያረጉ ያልሆነ ነገር እየሆኑ አይደለም እዚህ ጋር ይዘው የሚመጡት። እነሱ በቃ በራሳቸው ዓለም ላይ በቃ በትክክለኛው መንገድ ለህዝብም የሚያቀርቡት ነገር በጣም በቃ ምን ልበላችሁ ይሆናል ብለው ያሰቡትን የራሳቸውን ነገር ነው ይዘው ሲቀርቡ የነበረው እና በጣም ነው ማደንቃቸው፣ በጣም ነው መወዳቸው ሁለቱም። በዛ ላይ ደግሞ እንደምታዩቸው ቤተሰብ ሆነዋል። ወደ ከሁለት ከአንድ ወደ ሁለት፣ ከሁለት ወደ ሶስት፣ ከሶስት ወደ አራት እየተቀየሩ ነው። በጣም ደስ የሚሉ ወጣቶች ናቸው። የእውነት ያው አለማድነቅ ንፉግነት ይሆናል ብዬ ነው ማደንቀው ያደነቅኳቸው። እናም አድናቆቴን የገለጽኩት። አንዳንዶቹ አሉ በ10,000ና 20,000 ወይም ደግሞ 7,000፣ 2,000፣ 3,000 ተከታይ እያላቸው በቃ famous ነኝ ብለው ላም አለኝ በሰማይ የሚሉ ብዙ YouTuber ኦች አሉ። እያየናቸውም ነው። እና እናንተ ከነዚህ ተማሩ ማለት ነው። ከነዚህ ልጆች አትቀየሩ፣ እንደነሱ ሳትቀየሩ በቃ እንደነሱ ሆናችሁ መኖር አለባችሁ። ምክንያቱም ብዙ ሰዎች እያየናቸው ስለሆነ ማለት ነው። ሁለተኛዎቹ ደግሞ እነማን ናቸው? ማለት አንደኛ ሁለተኛ እያልኩ አይደለም እዚህ ጋር ያለሁትኝ በቃ ያው በቁጥር ደረጃ ለማስቀመጥ አይደለም፣ ያው በየተራ ስም ለመጥራት ፈልጌ ነው። ቀጥሎ ደግሞ ያሉት ያው ሁላችሁም ታውቋታላችሁ። ዘመናዊና ፋሽናዊ የሆነችዋ የሰውን ቀልብ እየሳበች ያለችው በማንነቷ ማታፍር፣ ባላት ነገር የማታፍር፣ ወደኋላ የማትል፣ ጢባሯን ደግሞ የማጠበርር እንደ ሌሎቹ ማለት ነው። YouTuber ነኝ ፈምሻለሁ ብላ ጉራዋን የማትነፋ ማናት? እማማ ጨቤና አባባ ጨቤ። ያው ባሏም አባባ ጨቤ በሚለው መጥቷል። እና ሁለቱንም ደግሞ በጣም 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 ነው መወዳቸው ማደንቃቸው ማለት ነው። ምክንያቱም ደግሞ እናንተም እያያችኋቸው ነው፣ ብዙዎቻችሁ ታውቋታላችሁ። በቅርብ ጊዜ ነው ወደ ሀገር የገባችው እማማ ጨቤ፣ ባሏም አባባ ጨቤ በሚል መጥቷል ማለት ነው። እና እነሱ ሁለቱም ማለት ነው ሁለቱም ጥንዶች በጣም ጎበዝ ናቸው የእውነት ከምንም ነገር በላይ ማለት ነው። ጎንበስ ብላ እንደ ሌሎቹ አይደለም። ከዚህ ሌሎቹ አሁን ስደት ላይ ይቀመጡና ከስደት ወደ ኢትዮጵያ ከገቡ በተለይ ደግሞ YouTuber ከሆኑ ማለት ነው የአባትና የእናታቸው ቤት አንድ ቀን እንኳን ቪዲዮ አይሰሩም። አንድ ቀንም ደግሞ አስጎብኝተውም አያውቁም። ለምን? ስለሚያፍሩ ይመስለኛል በአጠቃላይ ማለት ነው። እሷ ደግሞ በማንነቷ ማታፍር እናቷ የምትንከባከብ ምርጥ ዘመናዊ ጀግና ሴት ናት። የእውነት በጣም ነው የምወዳት የማከብራት እማማ ጨቤን ወይም ኢክሩን ማለት ነው። ጎበዝነሽ፣ በርቺ፣ ቀጥይበት። በጣም ምርጥ ምርጥ ልጅ ናት። የእውነቴን ነው የምላችሁ። ማሳ ላይ ጎንበስ ብላ እህል የምትዘራ፣ ማሳ ላይ ጎንበስ ብላ በቆሎ የምትተክል፣ በማንነቷ ያላፈረች፣ ያደገችበት ባህሏን ወግ ባህሏን ያረሳች እማማ ጨቤ ናትና እማማ ጨቤንም በጣም ነው ማደንቃት። እና እህቶቼ የዛሬው ቪዲዮዬ ይህን ይመስላል። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሆኑ። ቤተሰብ ያልሆናችሁም ቤተሰብ የሆናችሁም ደግሞ like፣ share ማድረጋችሁን አትርሱ። እና የዛሬ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ።